ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት ኮሜዲያን መርዞዬ። እስካሁን ግን ጸጥ ማለት አይከብድም?
እንትኑ concentration የሚባል attention concentration።
Attention እውነት ነው። Wow፣ በጣም ቆንጆ ጊዜ ነው የምናሳልፈው ወዳጆቻችን። መርዞዬ፣ ከፊልሙ በኋላ ትንሽ የመንቀባረር ባህሪ።
አዎ፣ እንትን ነው፣ ወፈር አልኩኝና እንትን ኩፍ አልኩ፣ ኩፍ ብዬ ኮፈፍ አልኩኝ። እና ድሮ እንትን ነው የሚሉኝ፣ አንተ ድሮ ስትሄድ መንገድ ላይ ስትሄድ ማማሲያ ትመስላለህ ነበር የሚሉኝ።
ወይኔ!
አሁን ደግሞ የድሮ የእናቶች ትልቁ ዣንጥላ ተዘረጋጋሃል፣ ተስፋፋ። በተጣበበች ሀገር ላይ መስፋፋት እንደው አይከብድም?
ይከብዳል።
በጣም ይከብዳል።
ይከብዳል። ወዳጆች ወዳጆች፣ ደስታችሁ ይለምልም፣ ሐዘናችሁ ይጥፋ፣ በወጣ ይተካ። ድፍን ድፍን ለኛ፣ ዝርዝር ለጓደኛ፣ ቮልስቫገን ለኛ፣ ቱርቦ ለሰራተኛ፣ የባንኩ ዘበኛ ሲተኛ ቁልፉን ለኛ።
ኧረ ለነገሩ 2000 ነው። በ900 ብር ደሞዝ እኮ 9 ሚሊዮን ብር የሚጠብቁ ሰው ይቅር በለኝ ፈጣሪ።
እሺ መርዞዬ።
እንዴት ነው? አዎ፣ ይሄ ሳናሟሙቅ ምናምን የሚለው ነገር። አዎ፣ ይሄ ምን ትዝ አለኝ መሰለሽ?
እሺ።
አንድ ጓደኛችን እንደዚህ በቃ ተው ቤተሰብ አትቃም፣ አንተ ልጅ ጫት ምናምን ጥሩ አይደለም፣ አትቃም አትቃም ምናምን ይለዋል። እና በቃ እዚህ በየመጠጥ ቤቱ በየጫት ቤቱ ነው የሚውለው። እና የሆነ ቀን እንደዚህ ጫት ቤት ቁጭ ብሎ ሽንት ቤት ደርሶ ሲመጣ አንገቱና እንደዚህ ጉልበቱ ተጣብቆ መጣ።
እኔን ምን ነው?
በቃ ወዲያው ቤተሰብ ደንግጦ አንጠልጥለው አንጠልጥለው ሆስፒታል ሆስፒታል፣ በቃ ኦፕሬሽን ሊደረግ ነው፣ ኧረ ወይኔ ምናምን ብለው በጣም ተጨንቀው ቤተሰቦቹ፣ እዛ ዶክተሩ በቃ ተስተካክሏል አለ። ምንድን ነው ምናምን ሲል በሽታው ቆልፍ ነው አለ።
ቆልፍ?
ቆልፍ፣ አዎ፣ እዚህ ሀገር ውስጥ የለም፣ አዲስ በሽታ ነው። እዛ ጫት ቤት የሚገኝ በሽታ ነው። ቆልፍ ነው። ምንድን ነው ቆልፍ ሲባል ለካ የሸሚዙ ቁልፍ ከሱሪው ጋር ቆልፎት ነው አጥቆት በሽታ ወይ ቆልፍ አሉት። እና ማሟሟቅ ግድ ነው።
ግድ ይላል።
ራሱን የቆለፈ ጀግና ነው።
እዛ የተገኘ በሽታ ነው። በቀን ስንት ጊዜ ትስቃለህ መርዞዬ? እንደው ከልብ።
በቀን?
በቀን።
አዎ፣ ድሮ ቀን ሙሉ ስቅ ነበረ። ስራ ስለሌለ ቀን ሙሉ ሳገጥ ነው። እንደውም የሰፈር ሰው ጥርስ አያምርም እንጂ ቢያምር ኖሮ ማስታወቂያ ሰራ ነበር ይሉኝ ነበረ። ጥርስ እኝ ካልኩኝ ነው። እውነቴን ነው። አልዘጋውም። ምን በወጣኝ አይቆጥርም።
እሰይ። እና ይሳቅበት በደንብ። በነገራችን ላይ በየቀኑ ፈገግታን፣ ሳቅንና ደስታን የሚያጭር ነገሮች ያስፈልጉናል ይላል ሳይንሱ። አዝናኝ ነገሮች ሰውነታችንን ብቻም ሳይሆን አእምሯችንን ስፖርት የሚያሰሩ ክስተቶች ናቸው። በቀን ውስጥ ምን ያክል ጊዜ እንደምንስቅ፣ ምን ያክል ጊዜ ፈገግ እንደምንል እቺ
እኝ አለች እቺ ሽሙጥ የምትባል እቺ ደግሞ ነገር አዘሏ።
ወይኔ እሷን ፈራታለሁ።
እንትን ነች እሷ፣ አንቲባዮቲክ የምትባለው አሳሳቅ ነች። ነገር አዘለች።
አዎ፣ ምን ያህል ፈገግ እንደምንል፣ ምን ያክል እንደምንቀልድ በመቁጠር ልናሻሽለው እንችላለን ማለት ነው። ዛሬ ፈታ አላልኩም፣ ነገ ደግሞ ደስ በሚል መልኩ ቀኔን አሳልፈዋለሁ፣ ፈገግ እልበታለሁ፣ ኑሮ ማስጨነቁ ላይ እስቅበታለሁ ማለት አለብን። በቀን ውስጥ ምናልባት 10 ያህል ጊዜ ፈገግ ካላልን፣ ካልሳቅም ወይም ደግሞ የሚያዝናና ስሜት ውስጥ ከገባን በጥሩ ሁኔታ ላይ እንገኛለን ማለት ነው።
10 ጊዜ ምን በልተን እንሳቅ? በአስማት እየኖረን እንዴት 10 ጊዜ ይሳቃል? ከባድ ነው፣ ከባድ ነው። 10 ጊዜ እንኳን ከባድ፣ የጡንቻ መሸማቀቅ ይደርስብናል።
እንደዛማ ጭንቀቱ ላይ ካከልንበት በጣም በእውነት
ተይ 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 ተይ። ሳቅ ነው ማሰቡ ራሱ ሳቅ አይደል?
ኑሯችንን በሳቅ ልናበራው እንችላለን ብለን እናስባለን።
አዎ፣ እኔማ ለነገሩ ኑሮ ራሱ መብራቱ ብዬዋለሁ።
መብራቱ፣ አዎ፣ ከ10 በታች ከሆነ የሚበረታታ አይደለም። በቀን ውስጥ ከ10 ጊዜ በታች ይሄ እኔ እንደምስቀው ሳቅ ሳይሆን ዝም ብሎ ፈገግ okay አይደለ እሺ ሰላም ነው ጤና ይስጥልኝ ምናምን እንደሚባለው አይነት ካልሆነ በጣም ከባድ የሚበረታታም አይደለም ይላል ሳይንሱና ሁልጊዜም ቢሆን በነገሮች ላይ ኮስተር ባለ ሁኔታ መቀጠል የጤናማ ህይወት መለኪያም አይደለም።
ፈገግ
ለዛ ፈገግ በሉ። በአንጻሩ ፈገግ ማለትና ነገሮችን በቀልድ መልኩ ማስተናገድ ጤንነታችንን የተሻለ እንዲሆን ይረዳዋል እየተባለ ስለሆነ እስቲ መርዞ የፈገግ በል።
አይ እኔ ቆጥብኛል እናቴ፣ እኔ አልስቅም እንዴ። አይ አንቺ ባለመስመሩ ነው ገጠምሽው መሰለኝ እንጂ ስቂው አያዋጣኝም። ሰሞኑን በጣም ብዙ ነገሮች እዚህ አልመጣሁም ነበር እና busy ሆኜ ሙርጀፋን አግኝቼው ነበር።
አልመጣም። ሙርጅዬ።
ሙርጀፋ ደግሞ ለካ ከፍቅሩ ጋር እየተገናኘ ነበር። ከፍቅሩ ቦቼ ጋር እየተገናኘ እና በቀደም ያጋጠማቸውን እያጫወተኝ ፍቅሩን ይዤውት ሆስፒታል ሄድኩ አለኝ።
እሺ። እሺ።
እንዴት ምናምን ስለው አይ መርዞ አንተ ያልገባ ነገር አለ አለኝ። ያው ደግ ነገር እንዲሰራ ደግ ደግ ነገር አሁን ለምሳሌ አሁን በፈጣሪ የሚወደድ አሁን የታመመ ጠይቁ፣ የተቸገረ እርዱ ምናምን የሌለ እሱ ነገር ላስተምረው እሱ እንደሆነ ሰፈርና እሱ እዛ ሰፈር ያለውና የቴሌ እንጨት አንድ ናቸው አለ።
እሺ።
ተገትረው ነው የሚውሉት እዛው ሰፈር ውስጥ አለ። መጠቋቆሚያ ነው በቃ መጠቋቆሚያ ናቸው። እና እስኪ ደህና ነገር ይስራ ብዬ ይዤ ሄድኩ አለ። ኧረ ሙርጀፋ እርቦኛል ይላል።
እሰይ።
ኧረ እጋብዛለሁ ስትወጣ እጋብዛለሁ። ሆስፒታል ገባን አለ። እዛ አንድ ጎረቤት ታሟልና ከዛ ቆይ ሙርጀፋ ሻይ እንኳን እዚህ ክበብ ጠጥቼ ልምጣ ብሎ እዛ ሆስፒታል ፎቁ ላይ ከገባን በኋላ ሽው ብሎ ጠፋብኝ አለ።
ይኸው።
ያው የለመደ በቃ ይሄ የለመደ እግርና የለመደ አፍ እንዲህ ነው ምናምን ብዬ ተናድጄ አለ። በቃ ደም ፍላቴ እንደዚህ አለ፣ ቦግቦግ አለ። ደም ፍላቴ ደሜ ከፍ ዝቅ ከፍ ዝቅ አለ። በቃ ሜትሮሎጂ መሰለኝ አለ።
እሺ።
ከዛ እሱ ፍለጋ እንደዚህ ጠቅጠቅ እያልኩኝ አንዱ ክፍል ዘልዬ ጥልቅ ስል ፍቅሩ የሆነ ነገር እየበላ ነው።
እንዲህ።
አንተ ፍቅሩ አልኩት፣ ምን እየበላ ነው ስለው አረ ሙርጀፋ ቋንጣ።
እንዲህ።
ቋንጣ ከየት አገኘ እንዴ ቋንጣ ብዬ በሩን እንደ ዞር ብዬ ሳነበው የወንዶች ግርዛት ክፍል ነው።
ከየት አገኘ?
አይ ፍቅሩ አልኩት፣ ታውቆኛል። አፉ ወደዛ ወደዚህ ሲል ታውቆኛል። እዛው ሰፈር እንደ እንጨት ብትቆም ይሻል ነበር። እዚህ መተኩስ።
አይዞኝ አይዞኝ ፍቅሩ ዛሬ ይወረድበታል አባት።
በጣም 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 አዎ፣ እውነት ደግሞ ምን አለኝ መሰለሽ፣ ባለፈው ድጋሚ አለ የሆነ ለቅሶ ቤት ይዤው ሄድኩ አለ እና ፍቅሩ በቃ ለቅሶ ቤት በቃ እንደዚህ ለቅሶ መድረስ ራሱ አይወድም አለ።
እሺ።
ከዛ እስቲ እንሂድ ምናምን ብዬ ለቅሶ እንኳን እሺ ደግ ነገር ላሰራው እኮ ነው አለ።
እሰይ ደግ አደረገ።
ደግ ደግ ነገር እሱም ደግ የሚለው ነገር አለ። ፍቅሩ አሁን ደግ ሰራው የሚለው አለ። ዝም ብሎ አሁን ስልክ ያወራሽ ሙጭልፍ አድርጎ ሄዶ ደግ ነገር ሰራው ይላል። ለምን ጆሮሽ እንዳይግል እሱ እንትን ማለት ማስተዛዘን ነው እና ጎበዝ ነው። ንቅሳ ምናምን ከአንገጭ ላይ ምናምን መስረቅ የሚችል ሰው ጎበዝ ነው። እንዲህ ጥበበኛ ነው። ሰጥቶታል ጥበብና አሁን ለቅሶ ቤት ይዞ ሄጄ አለ። በቃ አናቃቸውም ሰዎቹ ዝም ብለን እንድረስ ብለን ገብተናል። ያለቅሳል አለ። ወንድሜ ኦ ወንድሜ አንተ ወንድሜ በዜማ ነው የሚያለቅሰው አለ። Choir ይመስላል አለ ሲያለቅስ አንተ ወንድሜ ድምፁ ከፍና ዝቅ የማለት ባህሪ ያለው አለ። ከዛ አለቀሰና ሴትየዋ የሟቹ እህት ታሞ ነበር አላት። አዎ ታሞ ነበር። በቃ እስቲ የሚበላ ነገር ስጡና አላላል እዛ።
እንዲህ።
ከዛ ሴትዮዋ ደንግጣ አልሰማህም እንዴ አለችው። አዎ አልሰማሁም። ወንድሜ ራሱ በራብ ነው የሞተው። ወንድሜ
አይዞኝ አይዞኝ፣ ወይኔ
ቦቼ ጉድ የሰራ ሰሞኑን።
ዛሬ ጉድ ተሰርቷል። ለማንኛውም አትጨናነቁ አድማጮቻችን፣ በየትኛውም ችግርና ሁኔታ ውስጥ ብንሆንም አንደነቅ፣ አንገረም፣ ግራ አይግባን። ምክንያቱም ቁልፍ ያለ መክፈቻው ተሰርቶ አያውቅም። ፈጣሪም ለችግሮቻችን ሁሉ መፍትሄ አዘጋጅቶልናል። ለመክፈት የሚያስፈልገው የእኛ ትዕግስት ብቻ ነው። ምክንያቱም ታግሶ ለኖረ ጊዜ መልስ አለው።
አይደለ? እንደ ነጋ የቀረ ቀን የለምና አትመካ ይባላል። እና መሸ የቀረ ሌሊት የለምና አትጨናነቅ።
መጨናነቅ ምን ያውቃል?
አዎ፣ ለዛ ዘወትር ግን ከፈጣሪ ጋር እንኑር። ጊዜ መልስ አለው። አንችልም አንበል፣ የሚያስችል ፈጣሪ አለ። ከብዶናልም አንበል። በተሸነፈ ዓለም ላይ እየኖርን ዛሬ ቀኑ ያስጠላልም አትበሉ። ህይወትን ታዳክማለች ይቺ ቃል። ይልቅስ ዛሬ ደስ የሚል ቀን ነው እንበል፣ ቀናችን እንዲያምር ብለናል።
አዎ፣ ዛሬ ቀኑ የኔ ነው እንበል።
ታዲያ መርዞዬ።
ይኸውልሽ አሁን አንዳንድ ጊዜ የተሰጠንን ነገር ሰው የተሰጠውም ነው ማወቅ ያለበት።
ልክ ነው።
የሚገርምሽ አንዱ እንደዚህ በቃ ያልተሰጠውን ባልተሰጠው ሰውን ለማጭበርበር በቃ ሰባኪ መስሎ መንገድ ላይ ማለት ነው። መንገድ ላይ ሰባኪ መስሎ የውሸት Bible ይዞ ይሰብካል። እና አንዳንዴ የተሰጠሽን መያዝ ነው ያለብሽ።
ልክ ነው።
አጋጣሚ መንገድ ላይ እየሰበከ ሰው በተሰበሰበበት ቦታ ላይ የሆነ እብድ ያያል እና አድነዋለሁ ነው የሚለው። እብዱን አድናለሁ ነው የሚለው። እና እብዱ ደግሞ ትልቅ እህል ውሃ የማያሰኝ ዱላ ይዞ ቆሟል። እና የሰባኪ ተው ሲሉት ተው እናንተ አታውቁም ወንድሜ፣ አንተ ላይ ያለው መንፈስ በጌታ ስም ገስጻለሁ። አንተ መንፈስ በጌታ ስም ገስጻለሁ። እብዱ ወደ እሱ ዱላውን ይዞ መጣ።
ወይኔ!
ወንድሜ፣ አንተ ላይ ያለው መንፈስ በጌታ ስም ገስጻለሁ። አሁንም እብዱ እየተጠጋው ነው። ግራ ገባው የሰውዬ። በጌታ ስም ገስጻለሁ። አጠገቡ ሲደርስ ግራ ሲገባው በሕግ አምላክ ሊባርኩልኝ አናቶ ላይ ነው ሊባርኩልኝ። አንዳንዴ የተሰጠንን ማወቅ አለብን። የተሰጠን ነገር ካለ የተሰጠን ነው። እንደዚሁ አንዱ መንገድ ላይ ዝም ብሎ በጣም በቃ ወይ አያሳዝን ወይ አያስደስት ይለምናል እና ወንድሜ ራበኝ ዳቦ ግዛልኝ፣ ወንድሜ ራበኝ ዳቦ ግዛልኝ። አጋጣሚ ሙርጀፋ አየው እና ልክ ሲያው ሙርጀፋ ፊት እየዞረ ወንድሜ ዳቦ ግዛልኝ፣ ኧረ brother እግዚአብሔር ይስጥልኝ አሉ። አሁን በፊቱ ዞሮ ወንድሜ ዳቦ ግዛልኝ። ሙርጀፋ በጣም ተናደደ። እግዚአብሔር ይስጥልኝ ማለት አሰማም እንዴ? አሁንም አልፋታ አለው ልጁ። መጣና ኧረ ወንድሜ መሞቴ ነው ዳቦ ግዛልኝ። ሙርጀፋ ተናደደ። ወንድሜ ለስራው አዲስ ነህ እንዴ? አፓረንት ወጥተህ ነው እንዴ? የተሰጠንን ማወቅ አለብን። ካልተሰጠን አልተሰጠንም ነው።
አልተሰጠንም።
መክሊታችንን መፈለግ አለብን።
እውነት ነው። ሰው ሁሉ የራሱ የሆነ ነገር አለው ወዳጆቻችን። እኔ ለምሳሌ የራሴ የሆነ ነገር አለ። ሰውዬም የራሱ የሆነ ነገር አለ።
የራሳችን የግላችን ድርሻ ያልኩሽ እኮ የግልሽ ነው፣ የራስሽ ድርሻሽ የወሰድሽ።
እና ለዛ ወዳጆቻችን እንግዲህ በተሰማራንበት የሙያ ዘርፍ ሁላችንም ተግተን በመስራት አይደል እንዴ?
Of course.
ስራ በነገራችን ላይ እንዲቀለል ተደርጎ የሚታይ ነገር አይደለም። ስራ የሁሉም ነገር ውጤታማነት መሰረት ነው። የብልጽግናም ጣዕም ነው። ወዳጄ፣ የምርጦች ወላጅ እንዲሁም ሰውነትን የሚያበረታታ ኃይል ነው። ዝም ብዬ ሳስበው ስራ ፈትነት ወይም ደግሞ ስራ የማይወዱ ሰዎች አእምሯቸውን ለማይረቡ ነገሮች ያጋልጣሉ። ለአድመኝነት፣ ለሐሜት፣ ለምቀኝነት፣ ለተንኮል ሁሉ በር ይከፍታል። ስራ መፍታት ማለት በጣም ከባድ ነው።
የማይሰራ ሴራ ይሰራል።
ሴራ አለው። ስራርና ሴራ ለዩልን።
አዎ፣ እንዳንደ ያለው ነገ ይሻሉ።